ዝም ብዬ በዚህ በኩል ስመጣ የጌታ መንፈስ ይናገረኛል። ጃንያ መውንዳራ ባጋዳላ ቦራ ያላባባባ የሞተው ያንቺ አይደለም። ከወታደሮች ሰፈር አውጥቼሻለሁ። የሞተው የኔ አይደለም በይ።
የሞተው የኔ አይደለም።
ጓደኛሽ ምንድን ነበር?
ወታደር ነበር።
እግዚአብሔር እንዲህ ይልሻል፣ የሞተው
ስተኝቼ አንተ አልጋ ላይ ቁጭ ብለሃል። 1 ሰዓት አካባቢ ነው። አልጋ ላይ ቁጭ ብለህ የሆነች ልጅ አጠገብክ ነበረች። ለእሱ አንተ ስትጸልይ እሷ የሆነ ፍቃደኛ አይደለችም። እኔ ደግሞ ከእሷ በታች ነበርኩና ከእሱ አልፈ ለእኔ ጸለይክልኝ። ስትጸልይልኝ የሆነ ማይክራፎን እንደዚህ ይዤ ነበረና ከጎኔ የሆነ አልጋው ላይ ወረደ። አልጋው ላይ ሲወርድ ማለት ነው ልክ አንተን ሳይ የሆነ ነገር በአንገቴ በጎሮሮዬ ያንቀኛል። ጎሮሮዬ ሲያንቀኝ በኢየሱስ ብዬ ተነስቼ ሲነሳ 1 ሰዓት ነው። ይሄማ ዛሬ ሱራፌል ለእኔ ሊጸልይልኝ ነው አልኩኝና ብድግ አልኩና ልብስን ለባብሼ ምንም አላልኩም። ወደዚህ መጣው።
ተወዷል።
የመጀመሪያ የጸለይኩልሽ አንቺ ነው። በህልምሽ ጸለይኩልሽ። ስትነሺ ጠዋት 1 ሰዓት ሆኗል።
አዎ፣ ተነስቼ ስልክን ሳየው 1 ሰዓት ከ10 ነው።
ከዛ ተነስተሽ መጣሽ።
ከዛ ተነስቼ በቃ ሱራፌልማ ዛሬ የሆነ ነገር ይለኛል እግዚአብሔር ዛሬ ሊለኝ ፈልጎ ነው አልኩና ተነስቼ ብዙ ጊዜ እዚህ እመጣለሁ።
ልናገር፣ ትንቢት የሚናገረውም ሰው አያውቅም፣ ያኛውም አያውቅም፣ ምን እንደሚሆን አያውቅም። ግን የሆነ ነገር ይሆናል። ዛሬ ማን ነው እዚህ ቤት ታሪኩ የሚቀየር? ድንገት የሚሆን ነገር አለ። Okay፣ ላንቺ የመጀመሪያ አንድ ጸሎት ልጸልይ። ከወታደሮች ሰፈር አወጣሽ።
አሜን።
እጮኛሽ ወታደር ነበር።
አዎ።
እሱ ከእግዚአብሔር አይደለም።
ምንም ሃይማኖት ጉዳይ አይመስለውም፣ ግን ጴንጤ ነው።
እንዲህ አይነትም ጴንጤ ያለ ማለት ነው። እናንተ የምትበሉና የምትጠጡ ጴንጤዎች ይበላል፣ ይጠጣል። ትክክለኛ ሰው ወደ አንቺ ህይወት ይመጣል።
አሜን።
ሁለት እጅሽን ከፍ አድርጊ። ትወጂዋለሽ?
እወደው ነበር።
አሁንስ?
ግን እግዚአብሔር ተይ ካለኝ እተዋለሁ።
አለበለዛ
እተዋለሁ። እግዚአብሔር ከነገረኝ እተዋለሁ።
እቤትሽ ጫት ይቃማል።
ጓደኞቼ ያመጣሉ።
ምን ያመጣሉ?
ጫት ያምጥቶ ይቅማሉ።
የት?
እኔ ጋር። እኔ ግን ልነግራቸው shame ይዘኝና ዝም ይላለሁ። አፍራለሁ። ልናገር ስልና የሆነ አፍራለሁ። አንድ ጓደኛ ያለች እሷ እያመጠች ነው የምትቅመው።
ነይ። ከዚህ ሰፈር ካልወጣሽ ህይወትሽ አይለወጥም። እኔ ዛሬ አንድ ነገር ልጸልይ፣ ጫማችሁ ይቀየራል። የቆምክበት ስፍራ ምንድን ነው? የተቀደሰ ነውና ጫማህን ከእግር ላይ ምን በል አውልቅ። እንደ ቀድሞ መመላለስ፣ እንደ ቀድሞ አንቺ shame ነው የያዘሽ፣ አሳፈረሽ። ይህኝ እኔን አይኔን እዩ። ታሪክሽ ተቀየረ።
አሜን።
ጫት የሚቃምበት ቤት፣ ሺሻ የሚጨስበት ቤት፣ መጠጥ የሚጠጣበት ቤት ነው የሚሆነው ያንቺ ቤት። ዛሬ ግን አምላኬ ከነዚህ ሙታን ሰፈር ውጪ ይልሻል።
አሜን።
ከምን ሰፈር?
ከሙታን ሰፈር።
ይሻልሻል።
አዎ ይሻለኛል።
መውጣት ይሻልሻል አይደል?
ይሻለኛል።
እሺ፣ ዓይንሽን ጨፍኝ። አንድ ክብር እንዴት እንደሚቀይር ተመልከቱ። ሁለት ክብር፣ የመጨረሻ ከኋላው ያዛት። ሶስት ክብር። የእናንተም ታሪክ ዛሬ ተቀየረ። የማ አልሰማውም እ እግዚአብሔር ከከባድ ገዳይ ከሆነ spirit አስመልጦሻል።
አሜን።